ሰላም ሰላም፣ እንዴት ናችሁ? በያላችሁበት እንዴት ነው ሁሉ ነገር? Okay ነው፣ okay እንድንላችሁ እመኝላችኋለሁ። እንግዲህ ሰሞኑ እንደምታውቁት የተለያዩ ጋዜጠኞች እየታሰሩ ነው እና ለዚህ የመታሰር ጉዳይ ወደ ሚዛናችን ይዘን መተናል። እንደምታውቁት ኢትዮጵያ ውስጥ የመናገር ነጻነት አብይ አህመድ ከመጣ ወዲህ የመናገር ነጻነት ሎከት አጥቶ ገደፍ አጥቶ ፈሰሰ። በቃ ሞልቶ ፈሰሰ። የመናገር ነጻነት ሰዎች ለከት አጡ የሚናገሩት ነገር። እውነት ለመናገር ጋዜጠኞች እየታሰሩ ነው። ገና መታሰር ይገባቸዋል። ገና ገና ከዩቱበራቸው እንዳለ እኛን ሁሉ ሰብስበው ለቃቅመው ማሰር ምን አያስፈልግ። ኢትዮጵያ ውስጥ ዴሞክራሲ መናገር የትኛው ሀገር ሌላ ዓለም ላይ ከሰው ሲናገር እኮ hate speech የሚባል አለ፣ የጥላቻ ንግግር እንደዚህ ሌላን የሚጎዳ ሰው እኮ ሌላ ሀገር ላይ እኮ የመናገር ነጻነቱ ሌሎችን ተጋፍቶ ሌሎችን አዋርዶ እኮ አይደለም። እዚህ ሀገር ላይ እኮ የመናገር ነጻነቱን ተጠቅሞ የሚናገረው ሰው እኮ ለከት የለውም እኮ፣ ለከት የለውም። ኢትዮጵያ ውስጥ እናውቃለን። ምንድን ነው የሚባለው እናታችን ለአሻጥር ሲሆን፣ ለሴራ ሲሆን፣ ለተንኮል ሲሆን ሁሉ ሰው መብት ይላል። ግዴታስ ጋዜጠኞች ምንድን ነው እየሰራችሁት ያላችሁት? የሆኑ ሰዎች ኦሮሞ ከዚህ ዓመት በፊት ተገርቶ እንደዚህ ታርዶ እንደዚህ ተገሎ እንደዚህ ታርዶ ተሰዶ እንዲህ ተፈናቅሎ ይላል። የሆኑ ሰዎች ዛሬ አማራ እየተገደለ ነው፣ እየታሰረ ነው፣ እንትን እያለ ነው ይላል። የሆኑ ሰዎች የደቡብ ህዝብ በዚህ ጊዜ ታስሮ ታርዶ ተገሎ ማስረጃ የለም። የሆነ ሰው ሶማሌ ታርዶ፣ የሆነ ሰው ጋምቤላ፣ የሆነ ሰው ቤንሻንጉል እንደዚህ ሆኖ በዚህ ወጥቶ በዚህ ወርዶ እልቂቱ ምኖ ይላል። ለምንድን ነው ይህን ማለት የተፈለገ? ስለሆነ ብሔር ብቻ መገደል፣ ስለሆነ ብሔር ብቻ መታሰር፣ ስለሆነ ብሔር ብቻ ለቅሶ የምታለቅሶበት ምክንያት ምንድን ነው? ተጎድተሃል፣ ተበድለሃል ብለህ ሌላ ነገ ለማስገደል ነው። ወያኔ እኮ ለዚህ መከራ ከማምጣቷ በፊት፣ ለዚህ ሁሉ እልቂት ከማምጣቷ በፊት ወያኔ ምን እያለ ነበር ሲዘፍን የነበረ? ለትግራይ ህዝብ ተገሎ፣ ታርዶ፣ ተጨፍጭፎ፣ ተከቦ፣ ዛሬ አማራ ተከቧል፣ በጠላት ተከቦ ነው ያለው የሚሉ ሰዎች አሉ። ልክ የጅንታን style የሚከተሉ ማለት ነው። ጅንታ ሰሜን እዙን መከላከያን ከማጥቃቱ በፊት ትግራይ ህዝብ ተከቦ ነው ያለው፣ ተከቦናል፣ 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 ተከቦናል ብሎ መጨረሻ ላይ እንደምታዩት ሰሜን እዙን አርዶ ሄደ። ዛሬም የአማራ ህዝብ ተገሏል፣ ተከቧል፣ ተከቧል ይላሉ። እና መፍትሄው ምንድን ነው ሲባል 1 ሚሊዮን ሰው አሰልጥነን እንዋጋለን። ከማን ጋር? ግማሹ ኦሮሞ ከዚህ ዓመት በፊት ተገሏል፣ ታርዳል፣ እንደዚህ ይሆናል፣ እንደዚህ ይሆናል። እና መፍትሄው ሲባል ያው እኛም ደግሞ እንደዚህ ሰልጥነን በዚህ መልኩ እንደዚህ አድርገው ነው ደግሞ እንዋጋለን ነው። ሸኔ ሀሳቡ ምንድን ነው? እኛ ተጎለናል፣ ተሰደናል፣ ተጎርፈናል አይደለም ይለው እንደ ሸኔ ያለው። ይሄ ሁሉ ማስረጃ አላቸው ወይ? አንደኛ ህዝቡን ከህዝብ ያጋጫሉ። ሲጀመር ኢትዮጵያ ውስጥ ደህንነቱም የህጉም ችግር አለበት ነው እንጂ ሲጀመር ጋዜጠኞቹ ግልጽ ባለች አማርኛ በአደባባይ ነው ብሔርን ከብሔር የሚያጋጭ ንግግር የሚናገሩት፣ በአደባባይ ማለት ነው። ስለዚህ እኮ ጋዜጠኝነት መብት አንፈልግም ኢትዮጵያ ውስጥ። የትኛው ጋዜጠኝነት ነው? የትኛው ከዚህ ከኢትዮጵያ አልፋችሁ እናንተ የኢትዮጵያ ጋዜጠኝነት በአፍሪካ ስንተኛ ደረጃ ነው ያለው? ዜሮ እኮ ነው ያለው። የትኛው በየትኛው እውቀት በየትኛው ethics ኣችሁ የትኛው ስነ ምግባር አክብራችሁ ህዝቡን ስታገለገሉ ነው? ኢትዮጵያ ውስጥ ጋዜጠኛ የሚባለው ግፋ ቢል ከጠዋት እስከ ማታ ስለ አማራ የሚዘፍን፣ ከጠዋት እስከ ማታ ስለ ኦሮሞ የሚዘፍን፣ ከጠዋት እስከ ማታ ወይ ስለ ሀዲያ ወይ ስለ ወላይታ ወይ ስለ ሶማሌ ወይ ስለ አፋር እንጂ ስለ ኢትዮጵያዊነት፣ ስለ አፍሪካዊነት፣ ስለ ዓለም አቀፋዊነት የትኛውን ዘገባ ስትዘግቡ ነው? እያንዳንዳቸው የታሰራችሁት አሁን በሙሉ ዘረኞች ናቸው። በቪዲዮ ማስረጃ አለ። ሲጀመር መንግስት ራስ የመንግስት ጣቢያዎች የሞቱ ብሽቆች ስለሆነ ነው እንጂ ቪዲዮ በአሁኑ ሰዓት ላይ እኔ የምናገረው ነገር በማስረጃ ቪዲዮ አለ። እኔን ማሰር ሲያስፈልግ ይሄ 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 ለዚህ ለዘውተኛ ጅንታ እንደዚህ እንደዚህ ነገር ተናግራል ብሎ በቪዲዮ ማቅረብ አይቻልም? የመንግስቱ ጣቢያዎች እንትና ታሰሮች እከሌ ታሰረ፣ የታሰረበትን ማስረጃ አታቀርቡም? ቪዲዮን ቅንጭብ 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 አድርጋችሁ መከላከያን ሙልጭ አድርገው የሚያዋርድ፣ መከላከያ ሆን ብሎ ህዝብ አስመትቷል ተብሎ መከላከያን ህዝብ የሚያጠፉ ጋዜጠኞች ቪዲዮ አለ፣ ማስረጃ አለ፣ መጽሔት አለ፣ ጋዜጣ አለ። ለምን ያንን ማስረጃ ለህዝቡ አታስረዱም? መታሰር አይደለም መገደል የሚገባቸው ጋዜጠኞች አሉ እዚህ አገር ላይ። ህዝብን ከህዝብ እንዴ እናንተ ስለ መታሰር ነው እንዴ የምታወሩት? እነሱ በሚናገራት እያንዳንዷ ቃል ህዝብ ላይ ጥላቻ በመዝራት ነገ አንዱ አንዱ ላይ ገጀራ እያነሳ ዛሬ ራሱ ስንት ህዝብ ስንት ላይ ነው ገጀራ አንዱ አንዱ ላይ እንዲያነሳ የሚያደርገው እኮ በጋዜጠኞች፣ በሚዲያ ሰዎች፣ በዩቲዩበሮች፣ በቲክቶከሮች፣ የተጻፈ ያልተጻፈ በሚያነቡ ሰዎች ምክንያት ነው። ኢትዮጵያ ውስጥ ሲጀመር ጋዜጠኛ ታስሯል እንዴ? እንደ ወያኔ ጊዜ ሁሉ ነገር ጥርቅምቅም ብሎ መዘጋት መቻል አለበት። በፍጹም በፍጹም በፍጹም። ይህ ዴሞክራሲ ከመቼ ወዲህ፣ ከመቼ ወዲህ ኢትዮጵያ ህዝብ ዴሞክራሲ ተብሎ ጋዜጠኝነት ዴሞክራሲ ተብሎ መብቱን የሚያውቅ ሰው ግዴታውን የሚያውቅ ሰው ለምሳሌ እንደዚህ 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 ኦሮሚያ ላይ ሰዎች አማሮች ተገሎ ሊሆን ይችላል። ሁሉን ኦሮሞ ግን ነፍሰ ገዳይ አድርጎ ማውራት ሌላ ጉዳይ ነው።
አማራ ክልል ውስጥ ሰው ተገሎ ሊሆን ይችላል። ሁሉን አማራ ነፍሰ ገዳይ አድርጎ ማውራት ግን ሌላ ጉዳይ ነው። ሌላ ጉዳይ ነው። መዓት አማራዎችን አቅፎ ደግፎ አግብቶ ተዋልዶ የሚኖር መዓት በሚሊዮን የሚቆጠር ኦሮሞ፣ ጨዋ ኦሮሞ ባለበት አገር ላይ ኦሮሚያ ላይ የደም ምድር ነው፣ ኦሮሞ እንደዚህ ነው፣ አማራ እንዲሁ ነው፣ አማራ እንዲሁ ነው፣ አማራ እንዲሁ ነው ብሎ ከጠዋት እስከ ማታ የምታወሩት እናንተ የዘር ጭፍጨፋ ለማንሳት ነው እየተጣጣራችሁ ያላችሁት ሰዎች። እናንተን መልቀቅ ማለት አገሪቱ ወደ ሲኦል ትግባ ማለት አይደለም? ንገረኝ እስቲ። መከላከያው ከጠዋት እስከ ማታ ለዚች አገር ደሙን እንደ ውሃ እያፈሰሰ ያለውን መከላከያ መናገር ምን ማለት ነው? አማራ ላይ ጥላቻ ንግግር የሚናገር ከጠዋት እስከ ማታ በየሚዲያ ተጠቅመው የሚፎክሩ የሚያቅራሩ ጋዜጠኞችን እንደፈለጉ የትኛው ዴሞክራሲን ኢትዮጵያ ውስጥ እስቲ ፍሬ ሲያፈራ ያያችሁት? የትኛው ዲሞክራሲ? የትኛው ዲሞክራሲ? ወያኔ 27 ዓመት ቀጥ ለበጥ አርጋ መስመር አስይዛ የገዛችው ህዝብ እኮ በዱላ ነው፣ በእስር ነው። ክብር ይወድለታል። መጀመሪያ ህዝቡ ክብር ይወድለታል። አዎ በለኛ፣ አዎ አዎ በል እስቲ በመረጃ ተከራከር። በቴዎድሮስ ጊዜ ምንድን ነው የሆነው? እኔ ሁሌ ይህችን ታሪክ አነሳለሁ አይደለም እንዴ? ለምንድን ነው? መልስ ስለማትሰጡኝ ነው። ባርነት ይመቸዋል ኢትዮጵያ ህዝብ፣ ግፍ ይመቸዋል፣ እስር ይመቸዋል እንጂ አሁን እንደዚህ የምናብድበት ጊዜ አይደለም። ዘመነ መሳፍንት 150 ዓመት በላይ ወደ 200 ዓመት የተጠጋ ያለማቋረጥ ደም የፈሰሰ ኢትዮጵያ ውስጥ ብቻ ነው። አዎ ኢትዮጵያ ውስጥ አይደለም እዚህ ቦታም ጭምር እንደዚህ ይሆናል በለኝ እስቲ፣ ተከራከረኝ እስቲ። ለውጥ ኢትዮጵያ ውስጥ ለውጥ እናመጣለን፣ ስልጣኔ እናመጣለን ያሉት እነ አፄ ቴዎድሮስ ነው የተከበሩት፣ እነ አፄ ምኒልክ ነው የተከበሩት፣ እነ ኃይለ ሥላሴ ነው የተከበሩት። ማን ነው ኢትዮጵያ ውስጥ የተከበረ? ዲሞክራሲ የሚባለው አካሄድ ኢትዮጵያ ህዝብ የሚዋጥለት ነው ወይ ነው? ጋዜጠኞቻችን የመናገር ነፃነት ማለት የመጻፍ ነፃነት ማለት መሳደብ፣ ማዋረድ፣ አንድን ሰው ያለ ምክንያት ማስረጃ ሳያቀርቡ መወንጀል ማለት ነው ወይ? ስለዚህ የዚህ ሁሉ ተጠያቂ ደህንነቱ ነው። ደህንነቱ የቪዲዮ ማስረጃ ዛሬ አንዱ አንዱ ላይ መክሰስ በሚችልበት ጊዜ ቴክኖሎጂ ቅርብ በሆነ ሰዓት ላይ ለምን documentary አይሰራም? እከሌ እከሌ ይህን ይህን ተናግረው ወደ ፍርድ ቀርባል፣ ጉዳይ ይታይሉታል፣ ጉዳይ ይታይሉታል። እከሌ እከሌ መከላከያውን እንዲ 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 አድርገው መከላከያው ይህን አድርገው ይህን አድርገው ይህን አድርገው ለአገሩ እንደዚህ ደምን አፍስሰው እከሌ ግን እዚህ ቦታ ላይ ተገኝቶ ይህን ነገር መረጃ ሳያጠናክር ስም በማጥፋት ራሽያ ውስጥ ስንት ሰው ነው የታሰረው? ስንት ሰው ከአገሩ ይበልጣል እንዲህ ግለሰቦች። ስለዚህ እኛ የወያኔ ጊዜ ስርዓት ናፍቀናል። ሰዎች የሚገረፉበት የሚሰደዱበት ጊዜ ካልመጣ በቀር ኢትዮጵያ ሰላም አይሰፍንም በምንም ተአምር። የሚሞተው ሞቶ፣ የሚገረፈው ተገርፎ፣ የሚታሰረው ካልታሰረ በቀር ይሄ መራራ እውነት ነው። ልክ ነው። ነፃነት ቢኖር ጥሩ ነበረ። ከድንጋይ ዘመን ያልወጣ ህዝብ ይዘን እንዴት ነው ነፃነት ይመጣ? ኢትዮጵያን ትሳዳለህ ትሳዳለህ። አፄ ቴዎድሮስ ብቻ እኔ ሞቶ በማን ምክንያት ነው? በእኔ ምክንያት ነው እንዴ? ሬሳውን እኮ ብቻውን ፀጉሩን ላጭቶ እንግሊዝ የወሰደ እኮ ሰው አጠገቡ ስለሌለ ነው። ጀግኖቹ ጥቂት ነበሩ። ጥቂት ጀግኖቹ ከንጉሳቸው በፊት ሬሳቸው ወደቀ። ሌባ የሆነው ከሃዲ የሆነው የኢትዮጵያ ህዝብ ንጉሱ ፀጉሩ ተላጭቶ ሬሳው ብቻውን ወድቆ ተገኘ። በማን ጦስ? በኢትዮጵያ ህዝብ ጦስ። አፄ ዮሐንስ መተማ ላይ ለኢትዮጵያ ሬሳው ተነሳ። አፄ ምኒልክ ለኢትዮጵያ 40 ዓመት ሙሉ ታግለው እሱ እንደሞተ አገሩ ተበተነ። በአንድ ሰው ትከሻ የምትኖር አገር በዓለም ላይ እንደ ኢትዮጵያ አይነት አገር አይቼ አላውቅም። ቢያንስ ይህን 400 ሌላውን እናቆየው። በዚህ 400 ዓመት ኢትዮጵያ ሁልጊዜ በግለሰብ ትከሻ ዛሬ አብይ ቢሞት አብይ ከስልጣን ቢወርድ ነገ እቺ አገር ትፈርሳለች። ውሸት ነው፣ ውሸት ነው። ታዲያ በቴዎድሮስ ጊዜ አገር አልፈረሱም እንዴ? ሰውዬው ሲሞት እኮ አገሪቱ ወደ መቀመቅ አብራ ሞተች እኮ አፄ ቴዎድሮስ ሲሞት ማለት ነው። ሁሌ በግለሰቦች ትከሻ ላይ የምትኖር አገር ነች ኢትዮጵያ። አፄ ዮሐንስ ሲሞት ድጋሚ አገሩ ተበትኖ ምኒልክ ኢትዮጵያን አንድ ለማድረግ ድጋሚ ስቃይ ውስጥ ገባ። ነፃነት የሚስማማንን ወይ ስልጣኔ የሚስማማንን ወይ ትክክለኛ መንገድ የሚስማማን አዎ ብሎ የሚከራከረኝ ሰው 100,000 ብር እሸልማለሁ። እኔ 100,000 ተመልካች አለኝ። እስቲ ይታዘቡኛል። 100,000 ብር እሸልማለሁ። በከሌ ጊዜ እኛ ነፃነት አምሮብናል ወዶናል በል እስቲ። አልወደድልንም። ስልጣኔ እናመጣለን ያሉ ሰዎች ሁልጊዜ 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 ወደኋላ ስለምንሄድ ይህን ህዝብ ካላሰሩት፣ ካልገረፉት፣ ካላሰቃዩት፣ ካላንገላቱት የሚሆን ህዝብ አይደለም ነው። አንተ ጀዝቡሌክስ በለኝና እስቲ አንድ ማስረጃ በ400 ዓመት ውስጥ ኢትዮጵያ ህዝብ በዚህ ዘመን በስልጣኔና በመነጋገርና በዲሞክራሲያዊ መንገድ ሂዶ ኖራል። አንተ ጀዝቡሌክስ ያላነበብከውን አታንብብ በሉኝና እስቲ እኔ 100,000 ብር ልቀጣ።
ይኸው 100,000 ተመልካቾች አሉ። በ confidence ነው የምናገረው። የምናገረን አውቃለሁ። የምናገረን በማስረጃ ነው የምናገረው። የኢትዮጵያ ሕዝብ ከባርነት ውጡ ያለው አፄ ቴዎድሮስን ብቻውን ሬሳ እንዲወድቅ አድርጓል። መራሃል ይመራሃል። አዎ፣ የቴዎድሮስን ህልም ያጨናገፉት መጀመሪያ ጎጃም፣ ጎንደር፣ ወሎ ነው፣ ሸዋ ነው። አይደለም በለኝ። ጨርግልት ጥልና ተናደ። እኔ እኮ አንብቤ በእውቀት ነው የምናገረው። ሸዋዎች አልተዋጉም ከቴዎድሮስ፣ እቴጌ መነን አልተዋጉም ከቴዎድሮስ። አዎ በለኛ፣ አዎ በለኝ እስቲ። 50,000 ሰራዊት ይዛ ነው ከጎንደር ቋራ የመጣውን ንጉስ ካሳን የተዋጋቸው። አይደለም በለኝ። ወሎ አልተዋጋም በለኝ። ሸዋ አልተዋጋም በለኝ። ጎጃም አልተዋጋም ቴዎድሮስም በለኝ። ሌላ ቦታ ላይ አውራ፣ እዚህ እኔ ጋር ግን አታውራ። ለምን መሰለ? እውቀት እፈልጋለሁ፣ ማስረጃ እፈልጋለሁ። እና ኢትዮጵያ ውስጥ የመናገር ነፃነት ይሰራል አይሰራም? ስለዚህ እባክህ መንግስት 19 ሰው ብቻ አይደለም ይችን አገር የበጠበጠው፣ ካለ 100ም፣ 200፣ 300፣ 400 ጋዜጠኞችን ሰብስብና እሰሩልን ስለ እግዚአብሔር ልማለት እፈልጋለሁ። ተመልካቾች ሀሳብ ልክ ነው ካላችሁ like ትገጭናላችሁ ማለት ነው። ካልተመቻችሁ እንደዚህ ብላችሁ ማለፍ ትችላላችሁ። መልካም ቀን ይሁንላችሁ። መልካም ሰንበት፣ መልካም እሁድ የእረፍት ቀን እንዲሆንላችሁ እመኝላችኋለሁ። ዘንጥልኝ። ቻው። Thank you.